ናችሁ ቤቶች። ስሜ ያው ኪያ ስብሀት ይባላል። የ Born Again አመሰራረት ሁሌም እንደምናገረው በአንድ ሴት ነው የጀመረው። እሷ የፍትህ እጥረት ማለት ቤቷን ባለስልጣን ወስዶባታል። ስለዚህ እንዴት ይሻላል አለኝ። እሷን ላግዝ ስል እሷ አብዳለች። ውይ በኢየሱስም እሷ አብዳ ቤት ምን ያደርግላታል አልኩ እና ለልጆች ሳንቲም ሰጥተን አማኑኤል እንዲወስዷት አረኩ። አማኑኤል ደግሞ ዶክተር መልካሙ የሚባል ሰው አውቃለሁ። ደወልኩለት። በሌላ አጋጣሚ ነው የማውቀው። ደወልኩለት፣ እባክህ ዶክተር እንዲህ እንዲህ ነገር በቃ ትምጣ አለኝ። ከሄደች በኋላ ግን የሰማሁት ነገር ጥሩ አይደለም። አተኛም። ደወልኩለት፣ ለምንድን ነው የማተኛው? የሚከፈልም ከሆነ እንከፍላለን ማለት ያን ያህል የተረፈኝ አይደለሁም። ግን በቃ እዛ ጋር ማገዝ ሴትዮዋን በጀመርኩበት ስለ አይ እንደሱ አይደለም በፍጹም። ልጆቹ ደወሉና ብዙ ጊዜ ያገኘኝ ሰው ማሚ ነው የሚሉ፣ እማሚ እዛው እንተዋት ሲሉ ወይ አንድ ጊዜ ተነስታ አይ አምጧት አልኩ። አምስት ልጆች አሉኝ እኔ፣ ሶስት ወንድና ሁለት ሴት። የወንዶቹን አልጋ አንስቼ ሴቶቹ ጋር ቀላቀልኩ፣ እዛ አስገባኋት። 2 ወር ከምናምን አይነገርም፣ ከባድ ጊዜ ነበር። ቀን ትጮኻለች፣ ማታ ትጮኻለች። አንቺ ካላቆምሽ ቡና እስከ 7ም ታፈላለች ነጭ እስኪሆን ድረስ። ያ በጣም ከባድ ነበር። በጣም አንደኛ ቤተሰቤ ልጆቼ መሀል ነው። ሁለተኛ ያው የአዲስ አበባ ቤት እንግዲህ እንደምታውቂው ቅርብ ለቅርብ ነው። ግን በዛ ሁኔታ በ2 ወር ከ15 ቀን አካባቢ ፍጹም ወደ አይምሯ መጣች። ፍጹም። እንግዲህ የ Born Again ጅማሬ እንዲህ ይመስላል። ወይዘሮ ፀሐይ ተፈራ ትባላለች። በእሷ ነው የተጀመረው።
ስሜ ሄኖክ አሸብር ይባላል። እዚህ ድርጅት ውስጥ ያለኝ የስራ ድርሻ general manager ነኝ። እዚህ ከተቀላቀልኩ ወራት ናቸው የተቆጠሩት ገና እና ያለው ሁኔታ በጣም ጥሩ ነው። እንደምታውቂው የአእምሮ ህሙማን ማገገሚያ ማዕከል ነው። በተጨማሪ ማህበረሰቡ ስለ አእምሮ ህመም ሰፋ ያለ ግንዛቤ ስለሌለው እናንተ ደግሞ በዚህ አጋጣሚ መታችሁ ያለውን ሁኔታ ለህዝቡ ለማድረስ እንደዚህ እውቀት ለመስጠት ወደ ድርጅታችን ስለመጣችሁ በዚህ አጋጣሚ welcome thank you ማለት ፈልጋለሁ።
ስሜ ንጋት አበበ ይባላል። የተመረኩት በ HO ነው። እዚህ የማገለግላቸው በተማርኩበት ሙያ ነው። ግን majority ው የ mental ላይ ነው የሚሰራው። ስለዚህ የ mental ኡ 100% እኔ አይደለሁም። እየሄድኩ ግን በቀጠሯቸው አማኑኤል እሄዳለሁ፣ እከታተላለሁ። የእያንዳንዷን መረጃ ወይ ደግሞ የእያንዳንዷን የህይወት ታሪካቸውን ከሐኪሞች ጋር ተናብቤ መጥቼ የሚያስፈልጋቸው መድኃኒት መጠንም የተለያዩ dose ኦቹን ይሰጡኛል። እኔ በዛ መሰረት ካርዴክስ አለኝ፣ በዛ መሰረት እሰጣለሁ። በተረፈ ግን እኔ more HO ላይ ነው ትኩረቴ፣ ያው መርዳት ከአማኑኤል ከ mental ውጭ ማለት ነው። እነሱ የሚገባኝን ማድረግ የምችለውን እረዳለሁ ማለት ነው።
ቤት ተከራየው። ለመጀመሪያ ጊዜ ለወንዶች ነው ቤት የተከራየሁት። አቶ በቀለ ደንድር ይባላሉ። እና ሰው እንዴ ከየት ይመጣል እንዴ? እኔ እንጃ፣ እኔ አላቅም፣ ብቻ መከራየት እፈልጋለሁ አልኩ። 12 ሺህ ብር ነበር የሚያከራዩት፣ ለእኔ 10 ሺህ ብር አድርገው አከራዩኝ። ያ 10 ሺህ ብር ብቻ አይደለም፣ በየወሩ 10 ሺህ ብሩን ስከፍል አንድ አንድ ሺህ ብር ደግሞ አስራት ብለው ይሰጡኛል። በዚህ ሁኔታ እንግዲህ አቶ በቀለ ቤት ወደ 2 ዓመት አካባቢ በኋላ በመንገድ ሲፈርስ ነው። ከዛ በኋላ ደግሞ አቶ ኤልያስና ወይዘሮ ያኔት የሚባሉ ሰዎች ግቢ ደግሞ ገባው። እነሱ ደግሞ አሁን አንድ ሳምንት ሆኖናል ከለቀቅን፣ ቤቱ ተሸጠ። እንዲህ እየተባለ እንግዲህ የተመዘገቡ ተመዝግበው ያሉ 374 ሰዎች ሐኪሞች ማገገማ rehab ማድረጋቸውን ማገገማቸውን አረጋግጠው ወደ ትምህርታቸው፣ ወደ ትዳራቸው፣ ወደ ስራቸው መልሰናል። አሁን ወደ 49 ሴት፣ 33 ወንድ፣ 21 ህጻናት፣ 17 ደግሞ አገግመው ወደ ስራ የገቡ ሰዎች አሉ። አሁን የወንዶች ቤት ለብቻ ተከራይተናል። ይሄ የሴቶች ቤት ነው። የህፃናት ግቢ ደግሞ በቅርብ ወይዘሮ ዳዊት ትባላለች፣ የባለቤቷን ስም አላውቀውም። እነሱ ደግሞ ቤቱ ጠቧቸው ሲወጡ ልጅ ቆንጆ ቤት ነው፣ ወዳጆቻችንም ናቸው። እነሱ ደግሞ 12 ሺህ ብር ቤቱን አከራዩ።
የድርጅታችን motto በራሱ አንድም ሰው በአእምሮ ህመም ምክንያት ጎዳና ላይ አያድርም የሚል ነው። ስለዚህ የምናነሳቸው ከጎዳና ላይ ነው። ስናነሳ ግን ሁሉንም በአንድ ጊዜ ማንሳት ስለማንችል ቅደም ተከተል ይኖረዋል፣ precondition ይኖረዋል። መጀመሪያ ቅድሚያ የምንሰጠው እናቶች ከሆኑ፣ ልጆች ይዘው የወጡ፣ ጎዳና ላይ ጽንስ የያዙ በሆዳቸው ሴቶች ከሆኑ ልዩ ልዩ ጥቃት የመደፈር ጥቃት ስለሚደርስባቸው ለነሱ ቅድሚያ እንሰጣለን።
በብዛት ቶሎ ያገግማሉ። በአጭር short time ላይ ከ3 ወር በኋላ አንዳንዶቹ ቶሎ ፍጥነት ያሳያሉ። አንዳንዶቹ ደግሞ ቢያንስ 5 ዓመት ሲፈጅባቸው አሉ። ሁሉም ማለት ግን አይደለም፣ የተወሰኑ አንድ አራት ሶስት። በተረፈ ግን majority ው ቶሎ progress ሲያደርግ ነው የማየው። ይሄኛው part ኣቸው ደስ ይለኛል። በአግባቡ መድኃኒታቸውን ከወሰዱ፣ በአግባቡ የሕክምና የሚጠይቀውን ካረገ በትክክለኛው በ4 ወሩ በ5 ወሩ ወደ ነበሩበት ነው ባይባልም 100% ግን ለውጥ ያመጣሉ።
ሰላም።
ሰላም።
ቤት እያስታወስሽ ነው?
ስልክ memory ው ላይ ነው።
ስልክ እያስታወስሽ ነው?
አዎ፣ ስልክ ረሳሁ።
ቦታው ራሱ እየመጣላት ነው።
በጣም።
መቼ ነው የሚሄድ?
አስታውሺ፣ እኛ አስታውሰሽ ብቻ ጨርሺ።
በከኒሳ ነው እንደረሱ።
መከኒሳ ምን አካባቢ? ስልኩን እስኪ አስታውሺ ትንሽ። የፋጤ እንግዲህ ያው በዚሁም አጋጣሚ ቤተሰብን ማግኘት እንፈልጋለን። ከተባበሩት አካባቢ ነው እና በጣም ከባድ ነበር። ፋጤ ስትመጣ ወር ሆኗታል። ይኸው ዛሬ ግን communicate ድንጋይ ሁሉ ትበላ ነበረ። አፈር ድንጋይ በቃ ይዘሻት አትዘልቂውም። ሰው ተከታትሏት አይዘልቅም። ዛሬ ግን ደግሞ በጣም ነው የምታምረው። አየሻት፣ ቆንጆ ነሽ ታውቂያለሽ ፋጤ። አሙ እስቲ ነይ ወንበርሽን ይዘሽ። አሚናት ትባላለች። እስቲ ስምሽን አስተዋውቂ።
አሚና ተጎዳ እባላለሁ።
አሚናት ተጎዳ የሳምራዊት እናት።
ከጎዳና ላይ እርጉዝ ነበርኩኝ ስመጣ፣ የ3 ወር እርጉዝ ነበርኩኝ። ከዛ እዚህ ወለድኩኝና ልጄም እዚህ ነው የምንገኘው። እኔም ወደ 9 ዓመቱ ይሆነናል። መንገድ ላይ ነበር ያለውኝ። ከዛ እኖር ነበር መንገድ ላይ። ከዛ ይዘውኝ መጡ ወደዚህ። እዚህ መኖር ጀመርኩኝ። እዚህ ወለድኩኝ። ልጄም እዚሁ ትገኛለች።
አሁን አንደኛ ክፍል ነበረች፣ ወደ ሁለተኛ ክፍል አልፋለች። አሙ አሁን የምግብ ቤቱ ኃላፊ ናት።
እዛው ሜዳ ላይ እያለሁ የአማኑኤል መርፌ የሚወጉኝ ነበረ፣ ኪኒን የሚሰጡኝ ነበረ የአካባቢው ነዋሪዎች፣ ያንን አስታውሳለሁ። እዚህ ከመጣሁ ከወለድኩ ያው እየወለድኩ እርጉዝ እያለሁ ምንም አይነት መድኃኒት አይሰጥም። ተወለድኩ በኋላ መድኃኒት ቀጠልኩ፣ መድኃኒት እወጣለሁ። እዚሁ የምንኖረውን ምግባቸውን እንጀራ ያው ይመጣልናል፣ እንጀራ አንጋግርም። እዚህ የምንኖረውን ምግብ እሰራለሁ።
የስራ እድልም ነው የምንፈጥርላቸው። ልክ ካገገሙ በኋላ አብዛኞቹ ተጠሪ የማይኖራቸው ይሆናሉ። ከጎዳና ላይ ስለሚነሱ ወላጆቻቸው የማይታወቁ፣ አድራሻ የሌላቸው ምናምን ይሆኑና እዚሁ እኛ ድርጅት ውስጥ ስራ ይይዛሉ፣ እዚሁ ያገባሉ፣ ኑሯቸውን መስርተው ይቀጥላሉ ማለት ነው።
ካገገሙ በኋላ ትልቁ ችግሩ ቤተሰብ አለመገናኘት፣ የተገኘም ቤተሰብ አለመውሰድ፣ እነዚህ ለኛ በጣም ከባድ ናቸው። ሌላ ደግሞ የሚሰሩት ስራ እንፍጠር እንዳንል አንድ economical ችግር አለን። ቤት ኪራይ ተንገዳግደን ነው የምንከፍለው። ችግሮቹ እንዳሉ ቢሆንም እንደው እውቅና መስጠት የምፈልገው በጎ ጎኑ ነው። ሰው ያለው ምላሽ በጣም ነው የሚያስደስትሽ፣ አቅም ይሆንሻል። ሌላው ደግሞ ከዛ ሁኔታ ተነስተው ዘሩባቤል አሁን የሾፌር ነው፣ 23ኛ ሙሽራችን ነው፣ ወንድ ልጅ ወልዷል። መልሰው ድርጅቱን ያግዛሉ። አሁን accountant አለ፣ ከድሬዳዋ ነው የመጣው። ቅድስተ ማርያም ዩኒቨርሲቲ ገብቶ 3.8 ነው ያመጣው። የድርጅቱን ሂሳብ በሙሉ እሱ ነው የሚሰራው። ጥበቃ ብትሄጂ፣ ጽዳት ብትሄጂ፣ ምግብ ቤት ብትሄጂ እነሱ ናቸው።
መንገዱን ሁሉ ከራሴ ጋር ካለመሆን የተነሳ መኪና ሁሉ እስከ መገጨት ድረስ ያጋጥመኝ እንደነበረ፣ እነሱ ተከላክለው አማኑኤል ድረስ እንደደረስኩ፣ አማኑኤል ላይ ደግሞ ጥሩ እረፍት ለስ መሆን ስለታወቀ በመርፌ በምናምን ማስታገሻ ተደርጎ ቀጥታ እዚህ ስመጣ እየተረጋጋው በሂደት እየተረጋጋው መጣ። ብዙ ጊዜ አእምሮ ታማሚ የሚባለው የማይሻለው ነገር እንደገና ደግሞ ከምንም በላይ ሰው የሚያየው ለውጥ የማይኖረው ተስፋ የሚያስቆርጥ ነገር አድርገው ነው የሚያዩት። እዚህ ቤት ግን ስታይ ሁሉ ነገር ዝግጁ ነው። በነርስ ክትትል ይደረግልሻል። እንደገና ደግሞ ሳይኮሎጂ ይታያል። እያንዳንዱ ነገር በየወሩ ማለት ነው check up አለ። ያ ለእኛ ትልቅ ተጽዕኖ አድርጎልናል። ሰው አለን የሚለው ነገር ግምት ውስጥ እንድንገባ አድርጎናል እና ክትትሉ more ለዚህ አብቅቶናል ብዬ አስባለሁ። የተማርኩት agriculture mechanization ነው። ስመረቅ ደግሞ በ5 ዓመት ተምሬ engineering በሚባል field ማለት ነው ተምሬ ተመርቄ መንጃ ፈቃድም አለኝ። በሱ ስራ ጀምሬ ነበር አንድ አመት ማለት ነው። እዛ የተወሰነ ህመም አጋጠመኝ ተውኩት። ሌላ ደግሞ እዚህ ታፖ የሚባል አለ። ታፖ የዳቦ የበሰሉ ዳቦ እዛ ተቀጥሬ እየሰራሁ በአጋጣሚ የጤና እክል ሲያጋጥመኝ ወደዚህ መጣሁ።
ብዙም ራሴን አላውቅም ነበረ። ሌላ ከእውነታው ውጭ ርቄ ነበር የምኖረው። የድርጅት እንዳለው ያወቅኩት በመካከል ላይ ነው። እና የተሰማኝ ነገር ያው በቃ ሕክምና እየወሰድኩ ነው፣ መድኃኒት ወስዳለሁ፣ አገግሜ የመጣሁት። ስለዚህ መታገስ አለብኝ ጊዜዎችን፣ የግዴታ ነው ደግሞ ድርጅት ውስጥ ግዴታ ነው የሚነግሩንም እንደዛ ነው፣ ግዴታ ነው። መውጣት የለብንም፣ ማምለጥ የለብንም። ምግብ በአግባቡ መውሰድ አለብን፣ ሻወር በአግባቡ መውሰድ አለብን፣ መድኃኒት በአግባቡ መውሰድ አለብን። ስለሆነ በዚህ ምክንያት በግድም ቢሆን ያው አውቄው ልቆይ ችያለሁ ማለት ነው።
እናቶቻቸውን ከጎዳና ላይ ስናነሳቸው አብረው ልጆቻቸው ይኖራሉ። ልጆቻቸውን ደግሞ አንድ ላይ ከእናቶቻቸው ጋር ማድረግ ይከብዳል ካለው የአእምሮ ህመም የተነሳ እና ለብቻቸው አንድ compound ተከራይተን ነው የምናኖራቸው። እነሱ ለትምህርት የደረሱትን ትምህርት እንዲያገኙ እናደርጋለን። ለትምህርት ያልደረሱ ደግሞ እዛው ይቆያሉ እና ይህን እድል እንሰጣለን።
መጀመሪያው ላይ የ patient ኦች ከጎዳና ስለምናነሳቸው በጣም aggressive ሆኖ ነው የምናገኛቸው። ስለዚህ የመጀመሪያው appointment ላይ ትንሽ ያስቸግራል። ግን next ላይ መድኃኒት እየወሰዱ ሲቀጥሉና የተሻሉ progress ሲያደርጉ ከዛ በኋላ በጣም የተስተካከለ ለእኛም ለአሰራር ይመቸናል። ግን መጀመሪያው ላይ ነው ቻሌንጁ፣ አስቸጋሪው እዛኛው ላይ ነው፣ የመጀመሪያው part ላይ ማለት ነው። እንደገቡ mental ላይ እንወስዳቸዋለን። አማኑኤል እዛ የአእምሮ case አለባቸው ብሎ ከተወሰነ ያው በመድኃኒት ነው እንደምልሽ። ሌላ other ለተጨማሪውን ግን እኔ በኤቾ በሚገባኝ ማድረግ በምችለው በተማርኩት ሙያ እሱን እረዳቸዋለሁ። ያው እንዳልኩሽ majority ውን ግን ከአማኑኤል ጋር ነው ትስስር ያለን። እዛ እየሄድን ነው በየቀጠሮ የምንከታተለው ማለት ነው።
አሁን ከዳንኩኝ በኋላ የመጀመሪያው ነገር ደስታ ነው የሚሰማኝ። ራሴን እዛኛው ሆኜ ብዬ አስበዋለሁ። ባልመጣ ሳልመጣ ብቀር ብዬ ሳስበው ይዘገንነኛል። ከሰውነት ወጥቼ፣ ከማህበራዊ ህይወት ወጥቼ፣ ከስራ ወጥቼ፣ ራሴን አጥቼ ያልሆነ ሰው ሆኜ ነበረ የምገኘውና የመጀመሪያው ነገር ደስታ ነው የሚሰማኝ። ሁለተኛው ነገር ያስገርመኛል። የአእምሮ ህመም መዳን የሚችል በሽታ ነው። እኔ ከዚህ በፊት የአእምሮ ህመም ቀልድ ይመስለኝ ነበረ። እንደዚህ ዝም ብሎ እያፌዙ ወይም ደግሞ እያሾፉ ወይም ደግሞ አንዳንድ ጊዜ በተለምዶ አብሾ የሚባል ነገር አለና አብሾ ምናምን ይመስለኝ ነበረ። ነገር ግን የአእምሮ ህመም የሚያጋጥም በሽታ ነው። ልክ እንደ ማንኛውም በሽታ ያጋጥማል እና ግን ደግሞ ይድናል። የሚያስፈልገው ነገር ጊዜ ነው። ጊዜ መስጠትና ያው ክብካቤ ያስፈልገዋል።
እንቅልፍስ ማታ በደንብ እንቅልፍ ይወስድሻል? ቆንጆ። አዎ፣ የዚህ ግቢ supervisor እሷ ናት። ሁሉንም ትቆጣጠሪያለሽ?
የለም።
አሁን ከተክለ ሃይማኖት ያመጣናለች እጅ እግሯ ታስራ ፖሊሶች አብረው ሆነው ነው by the way የመጣችው። ከመጣች በኋላ ግን አይደል ጦይባ 15 ቀን አካባቢ ቆየች ስታገግም በጣም። ከዚህ የተነሳ ማንም ሰው ሙስሊሞች ዘካ ቢኖር የተለያየ ነገር ቢኖር born again ይዘው ይመጣሉ። ኦርቶዶክስ ቤተክርስቲያን ሰንበት ቢኖር፣ አርባ ቢኖር፣ ጸበል ጸዲቅ ቢኖር የትኛው ምክንያቱም born again ውስጥ እምነት የለም ወይም የሃይማኖት ጉዳይ አይደለም እናካሂደው፣ ሰዎች ናቸው። ሰው በሰውነቱ ሊረዳ ይገባዋል።
ማህበረሰቡ ጋር ያለው ግንዛቤ አናሳ ነው። በጣም አልተሰራም፣ ምንም ምንም አልተሰራም። ምክንያቱም በቤት ኪራይም ታይተዋል። በተለያየ ነገር ስትሄጂ አሁን እኔ እንኳን ይዣቸው ስሄድ የሚያወራ ካዩ መንገድ እንደዚህ ጥሰው ነው የሚሄዱት። ይሄን ያህል awareness ኡ ምንም ምንም አልተሰራም እና ያ ህብረተሰቡ ላይ በደንብ ቢሰራ፣ ምክንያቱም ከወሰድናቸው በትክክል እንትን ካላቸው በአጭር ጊዜ ለውጥ ያመጣሉ እና isolated ባይደረጉ፣ በትክክለኛው መንገድ treat ቢደረጉ። መጀመሪያ ግን ፍቅር ነው። ፍቅር ከሰጠሻቸው መድኃኒቱ ሁለተኛ ነው። ፍቅሩን ሰተሻቸው ግን ያን 100% ይድናሉ። ይሄን ነው የምለው። በቃ ግንዛቤው ላይ በደንብ ቢሰራ፣ ማህበረሰቡ ላይ ቢሰራ።
የያዝናቸው ቦታዎች ሁሉም የኪራይ ቦታዎች ናቸው። እንደምታዩት ይሄ የሴቶች ግቢ ነው። ሌላም የሴቶች ግቢ አለን። በሁለት ከፍለን ነው የያዝናቸው ካለው ስፍራ ጥበት አንጻር። ወንዶች ደግሞ ሌላ ለብቻቸው የራሳቸውን የቻለ የሆነ ግቢ ያላቸው፣ እንደገና ደግሞ ህፃናት የሚኖሩበት የልጆች ግቢ ለብቻው አለ። ሁሉም በኪራይ የተያዙ ናቸው።
ትልቁ ችግራችን ቦታ ስለሆነ የቦታውን ነገር እንደው ቢያደርጉልን ቢሰጠን ብዙ መስራት እንችላለን። አሁን ለኛ ትልቁ ኪራዩ፣ አሁን ይሄ ቤት ራሱ ለጳጉሜ ማስጠንቀቂያ ተሰጥቶኛል። ጳጉሜ ላይ እንዳስረክብና የት ነው የምንሄደው? የወንዶቹ ቤት በጣም ቆንጆ ቤት ነበረ፣ ለቀቅን። አሁን አንድ ሳምንታችን ነው እና አሁን ያሉበት ግቢ ጭንቅንቅ ያለ ግቢ ነው። እሱ ለኛ ከባድ ነው የሆነው። ግን እያገዙን ያሉትን በዚሁ አጋጣሚ ደግሞ ማመስገን እፈልጋለሁ። ሚዲያዎችን፣ ፕላን ኢትዮጵያ በሰጠን ደግሞ ሶስት የልብስ ስፌት መኪና፣ አንድ overlock ተደርጎ ስልጠናዎች ተጀምረዋል። የሚታጠቡ ሞዴሶች ነው የምንሰራው። እንግዲህ አሁን እዚያው አንድ እንትን ወደ 24 ሺህ ያዘጋጁልን ተብለን agreement ለመፈረም እየተነጋገርን ነው። ይሄ ደግሞ ስራ ስኬታማ ሆነ ማለት በጣም ትልቅ ነገር ነው የሚሆነው። ሌላው እንጀራ እንደ መጋገር፣ እዛ የመላላክ ቀለል ቀለል ያሉ ስራዎች። ከዛ ውጪ ግን በደንብ ፕሮጀክት ተቀርጾለት rehab ካደረጉ በኋላ ስራ መስራት ማለት በቃ more በጣም እርግጠኛ እንድትሆኚ በጤንነታቸውን ያደርጋል።
የሕክምና እርዳታ መድኃኒትም መንግስት ፍቃድ አግኝቶልን ነው እየተመላለስን ያለ ነው እንጂ እንዳልኩሽ በቂ ነው ማለት አይደለም። ያስፈልጋል፣ እቃ ያስፈልጋል። የሕክምና እቃዎች፣ ቁሳቁሶች የሉም። የተወሰኑ ትንሽ ትንሽ በነጠላ ነው ያልኩ እንጂ detail የለውም። መድኃኒትም ሄጄ ነው። ግን ደግሞ መድኃኒቱ እዚህ አቅርቦቱ ቢመጣልንና እዛው ዶክተሮችም እንደዚህ ባለሙያ የሆኑት መጥተው ደግሞ ቢያግዙን፣ እዚሁ በዚሁ ደግሞ ብንረዳዳ ይሄኛውን ለማለት ሞክር እፈልጋለሁ።
መዳን የሚችል በሽታ ነው ብዬ ነው ማስተላለፍ የምፈልገው። ግን ለመዳን ግን ብዙ ዋጋ መክፈል ያስፈልገዋል። ዋጋ መክፈል በቤተሰብ ሊሆን ይችላል፣ በዘመድ ሊሆን ይችላል፣ በጓደኛ ሊሆን ይችላል። ዋጋ ከፍሎ በሽተኛውን ወደ አግባብ ወዳለው ቦታ ማምጣት ያስፈልገዋልና ወደ ሕክምናም ብቻም ሳይሆን ወደ ድርጅቶች፣ እንደዚህ አይነት ድርጅቶች ያስፈልጉታልና እነዚህ ያሉ ድርጅቶች ደግሞ ድጋፍ ያስፈልጋቸዋል። ብዙ ድጋፎች ያስፈልጋቸዋል። በተለይ እንደዚህ ጀማሪ የሆነ ድርጅት ከሆነ የቦታ ድጋፍ፣ የቤት ድጋፍ፣ የምግብ ድጋፍ፣ የአልባሳት ድጋፍ፣ የመድኃኒት ድጋፍ ያስፈልጉታልና እነዚህ ድጋፎች ተጠናክረው ቢቀጥሉ።
ስለ አእምሮ ህመም ህብረተሰቡ ያን ያክል ግንዛቤ ስለሌለው እብዶች ናቸው ብለን መጠሪያ ሰጥተን ስናያቸው ከመቅረብ ይልቅ መሸሽ ነው፣ እነሱን ከማቅረብ ይልቅ መራቅ ነው የምንፈልገው። ግን እንደ ማንኛውም በሽታ የአእምሮ ህመም ሊድን የሚችል፣ ሊታከም የሚችል ስለሆነ ህብረተሰቡ ይህን ከግንዛቤ ውስጥ አስገብቶ ይህን እውቀት ለራሱ ገብይቶ ሊረዳቸው የሚችልበትን means መፈለግ እንጂ የፍጻሜ አይደለም፣ የነገራቸው መጨረሻ አይደለም። የአእምሮ ታማሚ ሆኑ ማለት ከዛ በኋላ ተስፋ የላቸውም ማለት አይደለም። ይድናሉ። እንደገና ደግሞ ሰውን እነሱም ከመረዳት ወጥተው ወደ መርዳት የሚመጡበትን ሁኔታ ማመቻቸት ይቻላል። የቦርን አጌን የአእምሮ ህሙማን ማዕከልም ይሄኑ ስራ ነው የሚሰራው እና እናንተንም እንደ ድርጅት ዋልታ ቲቪን በጣም ከልብ እናመሰግናለን።